መስታወቴ። አቤት። ውሰጂኝ። ወዴት? ወደ ልጅነቴ። አይሆንም። ለምን? ውሰጂኝ። አይሆንም። ለምንድን ነው የማይሆነው? የተዘጋ ፋይል ነው። እንዴ ሌሎቹ እየሄዱ አይደል እንዴ? ተመልከቺ፣ ተመልከቻቸው።
Here come the hot stepper. I'm the lyrical gangster. Big up the crew in the area. Still love you like that. No, no, we don't die. Yes, we multiply.
ጨዋታ፣ ሀሴት አለ።
Big up the crew in the area. Still love you like that. Here come the hot stepper. I'm the lyrical gangster. Excuse me, Mr. Officer.
ሰላም ሰላም፣ ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን ከፍ አድርገን ወደ ውስጣችን፣ ወደ አኗኗራችን፣ ወደ አመለካከታችን የምንመለከትባቸውን ልዩ ጥያቄዎችና አዝናኝ ዝግጅቶች ይዤ ወደ እናንተ ከተፍ ብያለሁ። ዛሬ እንግዲህ በልጅነታችን የምናስታውሳቸውን ዝማሬዎች የምንቃኝበት ልዩ የመዝናኛ ዝግጅታችን ነው። አብሬያቸው የምቆየው አቤል ኃይለስላሴ ነኝ። ዛሬ ደግሞ ምንድን ነው ቦርሳ ምናምን አድርጎ የመጣው የምትሉ ሰዎች አጠፉም። ለማንኛውም ትላንት በጣለው ዝናብ ምክንያት ሱሬ ስላልደረቀ ነው እንጂ ሙሉ ዩኒፎርሜን ገጭ አድርጌ ልመጣ ነበረ። በልጅነቱ የሚያስታውሱትን የህፃናት መዝሙር እስኪ ያሰሙን።
ቡና ቡና የኮቢሪጫችን ቡና ቡና የኢኮኖሚ ዋንጫ ቡና ቡና እነዛ።
እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ።
በዛ በበጋ በዛ በበጋ እጮኛ ጠፉ ፍለጋ ከእንደገና እቴ ሜቴ ምናምን የሚለው ነገር አስታውሰዋለሁ።
እቴ ሜቴ የሎሚ ሽታ ምን አለሽ ማታ ምንም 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 አላለኝ።
ወንድሜ ያዕቆብ።
ብዙ ጊዜ ያው መጫወትና ከብት መጠበቅ ነው። ከዛ ውጭ እንትን የለኝም።
ወደደችው ወደዳት ምናምን እንደዛ አይነት ነገር።
በልጅነታችን ብዙዎቻችን ዘምረነዋል፣ እስካሁንም ድረስ አንረሳውም። ነገር ግን ይህንን ግጥም በእውነት አይደለም ህፃናት አረጋውያንስ መዘመር አለባቸው ወይ የሚለውን ለእናንተ ትቼዋለሁ። ግጥሙን ግን ልበልላችሁ። እቴ መቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ ምንም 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 አላለኝ ትዳሩን ፈቶ ልውሰድሻለኝ። ይህ አሁን ለልጆች ይገባል?
አስተውዬው አላውቅም።
ማለት negative ነው ትርጉሙ። አሁን እንዳልኩ ነው። Just በቃ ዜማ ያለው ነገር ለመሸምደድ የሚመች ነገር ስለሆነ ብቻ ለልጆች ያቀርቡላቸዋል። ግን ቀድሞ ነገር ለልጅ even የሚጠቅም ነገር ቢሆን ራሱ ለእድሜያቸው አይመጥንም ይሄ ነገር ማለት ነው። Of course የሚጠቅም አይደለም።
እጮኛ ጠፍቶበት የወጣን አንድ ሰው ደግሞ ሌላ ሰው ቤት መሽቶበት እንደገባና ልክ እዛ ቤት ባያት ሴት ልቡ ትር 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 እያለ ልብ ምቱ እንደጨመረና እሷን ይዟት እንደጠፋ የሚተርክ አንድ ሌላ ዝማሬ አለ። ብዙዎቻችሁ ታውቁታላችሁ። በዛ በበጋ በዛ በሙቀት። ይህ ዝማሬስ ለህፃናት እያሰሙ ማሳደግ ምን ይባላል? እናንተ ፍረዱኝ።
በዛ በበጋ የሚለው ላይ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ ምናምን ልጅቷን አያት ተከናንባ፣ በዛ ውስጥ እኛ አሁን የምናየው ነገር ተከናንባ ይዟት ሄደ ምናምን በህፃንነት አይምሮ የሚቀረጽብ ነገር አለ። አሁን ያ ነገር ያው በቃ ይቀረጽባል። ይዘ አሁን ሴትን ልጅ ያው ጠለፋ ማለት ነው።
በነገራችን ላይ እነዚህ ለአብነት ያህል አነሳን እንጂ መልእክታቸው እጅግ ለህፃናት የማይመጥኑ ብዙ ዝማሬዎች አሉ። በጣም ብዙ በሽ በሽ ነው። ለማንኛውም በአሁኑ ዘመን እየተዘመሩ ካሉ ዝማሬዎች ነገር ግን መልእክታቸው ከሚያስብል አንዳንድ ዝማሬዎች መካከል እስኪ እነዚህን ተጋበዙልኝ።
የውጭውን ባህል የሚያንጸባርቁ ናቸው። ለምሳሌ ጆን ሲናን እኛ ልጆቹም ማን ነው ብትላቸው ማንም አያውቁም። እንደገና ደግሞ ከድሮዎች ውስጥ እነ ጥላሁን ገሰሰን፣ እነ ኃይለማርያም ማሞን፣ እነ አበበ ቢቂላን አስተማሪ የሆኑ ምን ስራ ለሀገሪቷ እንዳበረከቱ እነሱን ሲናገሩ ልጆቹም ታሪካዊ አመጣጣቸውን ሁሉ ያውቃሉ። እነ ጆን ሲናን ግን ከየት ከኛ ጋር ምንም ግንኙነት የሌላቸውን፣ ስለዚህ እነኚህ ነገሮች ቢታረሙ ብዬ እንደ መምህርነት እናገራለሁ።
በጣም ጥሩ። እንዴት ነበር የጆን ሲና? እስኪ ትንሽ በዜማ።
ታታ ታታ teacher አትማታ፣ አላየህም እንዴ ጆን ሲና ሲማታ? ስለዚህ
አሁን የብላርዚያ መድኃኒት ያገኙት ዶክተር አክሊሉ ለማ አሉ። ስለሳቸውም እንትን ማለት እነ አሉላ አባ ነጋ አሉ፣ እነ አጼ ሚኒሊክ አሉ፣ እነ አብዲሳ አጋ አለ፣ እነ ባልቻ አባ ነፍሶ አሉ። ስንት ኢትዮጵያ ጀግኖች አሉ። ብዙ ጀግኖች አሉ፣ ቆጥረን የማንጨርሳቸው። እነሱን ሲያያውቁ ማርቲን ሉተርን ቢያውቁ ምን ያደርግላቸው? እነሱን ሲያውቁ ስለ ባራክ ኦባማ ራሱ ቢያውቁ ምን ያደርግላቸው? ስለዚህ በኢትዮጵያዊነታቸው እንዲያውቁ ኢትዮጵያ የጀግኖች ሀገር መሆኗን፣ ኢትዮጵያ እነሱ ዋጋ ተከፍሎላቸው ቀና ብለው የማንም ኢትዮጵያ በማንም ቀኝ ግዛት እንዳልተገዛች ዋጋ የከፈሉላቸው ሰዎች አሉ። እነሱ ስለ እነሱ ቢወያዩ፣ ስለ እነሱ ቢያስተምሯቸው በጣም ደስ ይለኛል።
በነገራችን ላይ ለልጆች ትክክለኛ ያልሆኑ ዝማሬዎችን እየሰሩ መስጠት ዓለም አቀፋዊ ችግር ነው። ለምሳሌ ያህል "Johnny Johnny Yes Papa" የሚለውን ዝማሬ ብትመለከቱት እጅግ በጣም ቀጣፊና ውሸታም የሆነውን ጆኒን እንዲወዱት ተደርጎ የተዘጋጀ ቪዲዮ ነው። 1 ቢሊዮን ሰው ተመልክቶታል። 1 ቢሊዮን ማለት እጅግ በጣም ብዙ ነው። ምን ያህል ብዙ እንደሆነ ለማወቅ ከተቸገራችሁ በብር ቀይራችሁ አስሉት። 1 ቢሊዮን። እንዲለወጡ ካለን ፍላጎት የተነሳ ደግሞም ለልጆች ምርጥ ምርጡን እንስጥ ከሚለው ሀሳብ በመነሳት እስካሁን ድረስ ዝማሬዎችን ስንተች ቆይተናል። አሁን ደግሞ በዘመናችን የተሰሩ እጅግ በጣም ጥሩ መልእክትን ያዘሉ ዝማሬዎችን ሰምተን እንመለስ።
ቢጫው ሲበራ ተዘጋጅ ለመኪና፣ አረንጓዴ ሲበራ እለፍ እለፍ መኪና፣ ቀዩ ደግሞ ሲበራ አሁን ነው የኛ ተራ። ትምህርት ቤት መሄድ እኔ እወዳለሁ። ተማሪ ነኝ እኔ መማር እወዳለሁ። መምህሬን ሰማለሁ፣ መምህሬን ሰማለሁ። ጎበዝ ስለሆንኩኝ ሁሌ አጠናለሁ። ማጥናት እወዳለሁ፣ ማጥናት እወዳለሁ። ከጥናት በኋላ እኔ እጫወታለሁ።
እቴም እቴም በዛ በበጋም ግጥሙ ተቀይሮ እንደ አዲስ ዝማሬው ተሰርቷል። እስኪ ተመልክተነው እንመለስ።
እቲ እቲ የሎሚ ሽታ የመምህር ምናለሽ ማታ?
ምንም ምንም ምንም
ጣቴ ሲረገጥ ለገድልቦች ጠጠር ስንለቅም አይረሳም ትዝታው አይጠገብም ጨዋታው።
ከህፃናት ዝማሬዎች እስካሁን ድረስ ግጥሟ አልያዝ ያለኝን አንድ መዝሙር ልጋብዛችሁ። እናንተ ግን እየጻፋችሁ ተከታተሉት።
ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሳምንት እስከምንገናኝ ድረስ